ሰላም በያላችሁበት ይድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ ለመጀመሪያ ጊዜ ምትመለከቱ አድማጮች ይህንን ቻናል subscribe በማድረግ ተቀላቀሉት ለማለት እፈልጋለሁ። ከዛ ባለፈ ሁላችሁም ቪዲዮውን like በማድረግ ጀምሩት። ቪዲዮውን በቅድሚያ ስትጀምሩት like በማድረግ ጀምሩት። Like ስለምታደርጉ፣ ስለምታደምጡኝ፣ subscribe ስለምታደርጉ፣ ጊዜያችሁንም ስለሰጣችሁኝ ከልብ አመሰግናለሁ። ወደ መረጃዎች ልግባ አድማጮቼ። ወደ መረጃዎች ስገባ በቅድሚያም እንደተለመደ ሁሉ የዝውውር መረጃዎችን የምናገኝ ይሆናል። ከማንቸስተር ዩናይትድ ቤት ስንጀምር አዲሱ የሚመጡት የአያክሱ የቀድሞ የአያክስ አሰልጣኝ፣ የአሁኑ የማንቸስተር ዩናይትዱ አሰልጣኝ የሆኑት ኔዘርላንዳዊው ኤሪክ ቴንሃግ የጎል ማሽን የሆነውን፣ በተለይም ደግሞ በአያክስ ቤት ውስጥ የጎል ማሽን የሆነውን ግብ አስቆጣሪውን አይቮሪኮስታዊ ሰባስቲያን ሀለርን ሊያመጡት ከእሳቸው ጋር ወደ ክለቡ የማምጣት እሳቸው ጋር እቅድ እንዳለ የወጡት መረጃዎች አሳይተዋል። እንደ በእቅድ ደረጃ ማለት ነው። በእቅድ ደረጃ እሳቸው ጋር ይሄ ሀሳብ እንዳለ የወጡት መረጃዎች አሳይተውናል። እንግዲህ ሰባስቲያን ሀለር ደግሞ ውሳኔው መወሰን ይኖርበታል። አያክስ ፈቃደኛ መሆን ይጠበቅበታል ተጫዋቹ እንዲሸጥ ማለት ነው። እና የእሳቸው መምጣት ግን ምናልባት ከአያክስ ቤት በተለይ እንደዚህ ተስፋ ያላቸው ተጫዋቾች የእሳቸውን እግር ተከትለው የመምጣታቸው እድል ሊኖር እንደሚችልም እኔ በግሌ እገምታለሁ። እየወጡ ያሉት መረጃዎች ያንን ያሳዩናል። እና እኚህ አሰልጣኝ ኤሪክ ቴንሃግ ሰባስቲያን ሀለርን ወደ ክለቡ ይዘው የመምጣት እቅድ እንዳላቸውና ፍላጎቱ ሀሳቡ እንዳላቸው የወጡት መረጃዎች አሳይተዋል። ከዛ ባለፈ ባርሰሎናዎች እንግዲህ ከቅርብ ቀናት በፊት እየወጡ በነበሩ መረጃዎች ጋብርኤል ማጋሌሽን እንደሚፈልጉት መረጃዎች ወጥተው ነበረ፣ የአርሰናሉ ማለት ነው። ሙንዶ ዲፖርቲቮ በዛሬው ዕለት ባወጣው መረጃ መሰረት፣ እንግዲህ ይሄ ስፔን ዘመም የሆነው ጋዜጣ ባወጣው መረጃ መሰረት ባርሴሎናዎች በእሱ ላይ የነበራቸው ፍላጎት ማብቃቱ ተገልጿል። ምክንያቱም ደግሞ ለእሱ የቀረበውን ገንዘብ የመክፈል አቅሙ እንደሌላቸው ነው የወጡት መረጃዎች ያሳዩት። እንግዲህ ባርሰሎና ለሱ የመክፈል አቅም በዚህን ያክል ደረጃ አነሰው ወይ የሚሉ ጥያቄዎች ሊነሱ ይችላሉ። ነገር ግን ባርሰሎና ከዚህ በኋላ የሚያወጣቸው ፋይናንሳዊ ነገሮች ግን በጥናት መሆን እንደሚኖርባቸው እንግዲህ ከባለፉት ጊዜያት ከሜሲ መውጣት ጀምሮ የነበሩት ያሉት ጉዳዮች የምታውቋቸው ስለሆኑ ማለት ነው። አርሰናሎች ለታሚ ኤብርሃም ወደ 80 ሚሊዮን ዩሮ የሚጠጋ ገንዘብ መክፈል እንደሚጠበቅባቸው ተነግሯቸዋል። ከክለቡ ከሮማ ፉትቦል ለንደን ይህን መረጃ አውጥቶታል። ከዛ ባለፈ 42 ሚሊዮን ዩሮ ለማንቸስተር ሲቲው አጥቂ ጋብርኤል ሄሱስ ሊያቀርቡ መሆኑ የወጡት መረጃዎች እንደዚሁ ለአርሰናል ቅርብ የሆኑ ጋዜጠኞችና ሚዲያዎች እየዘገቡ ይገኛሉ። ከዝውውር መረጃዎች እንውጣና አድማጮቼ ወደ ሌሎች እግር ኳሳዊ መረጃዎች እንሄድ። የሰሜን ለንደኑ ክለብ አርሰናል የወረሃ መጋቢት ወር የክለቡ እጩ ምርጥ ተጫዋቾችን ዝርዝር ይፋ ሲያደርጉ በዝርዝር ውስጥ አራት ተጫዋቾች ተካተዋል። ሞሐመድ ኤሌኒ፣ ቡካዮ ሳካ፣ ግራኒት ዣካ እና ኤዲ ኒኪታ የወረሃ መጋቢት እጩ ምርጥ ተጫዋቾች ተብለው በክለቡ የተመረጡ ተጫዋቾች ሆነዋል። ለእናንተ በወሩ ምርጥ ብቃቱን በክለቡ ያሳየውን ተጫዋች ከስር በ comment ላይ አሳውቁኝ። የቀያዮቹ አምበልና የመሃል ተከላካይ የሆነው ሃሪ ማጓየር በነገው ዕለት ዩናይትዶች ተጠባቂ መርሃ ግብራቸውን ከቸልሲ ጋር ሲያካሂዱ እንደማይሰለፍ ይፋ ሆኗል። አሰልጣኝ ራልፍ ራንግኒክ ይፋ ባደረጉት መረጃ መሰረት ከሃሪ ማጓየር በተጨማሪ ፍሬድ፣ ጀደን ሳንቾ፣ ኤዲንሰን ካቫኒ፣ ፖል ፖግባና ሉክ ሾው ከነገ ጨዋታ ውጪ መሆናቸው መረጃዎቹ አሳይተውናል። የሪያል ማድሪዱ ጣሊያናዊ አሰልጣኝ ካርሎ አንቸሎቲ በትላንትናው ዕለት ምሽት በማንቸስተር ሲቲ 4-3 በሆነ ውጤት ሽንፈትን ካስተናገዱ በኋላ ተከታዩን አስተያየት ሰጥተዋል። ካርሎ አንቸሎቲ ከምሽቱ ጨዋታ በኋላ ሲናገሩ፣ "ተዘጋጁ፣ በቀጣይ በሳንቲያጎ ቤርናቢው ሌላ ድንቅ ምሽት ለመፍጠር ጥረት እናደርጋለን" ሲሉ ተደምጠዋል። እንግዲህ በመካከላቸው የአንድ ጎል ልዩነት አለ። ያንን ከሪያል ማድሪድ ከቡድኑ አንጻር በዚህ ዓመት እያሳየ ከሚገኝ አንጻር ይህንን ውጤት ይቀለብሰዋል ተብሎ ይጠበቃል። በተለይ በቤርናቢው በዚህ የውድድር ዓመት እያሳየ ከሚገኘው ጥሩ ብቃት አንጻር ማለት ነው።
ዛሬ ምሽት የሚካሄደው የአውሮፓ ቻምፒየንስ ሊግ ተጠባቂ መርሃ ግብር በአንፊልድ ስታዲየም ሊቨርፑልን ከቪያሪያል የሚያገናኝ ይሆናል። የቪያሪያሉ የመሀል ሜዳ ተጫዋች የሆነው ኢቴን ካፑ በአንፊልድ መጫወት ከባድ መሆኑን ሲናገር አንፊልድ ሲኦል ነው በማለት ገልጾታል። አንፊልድ ሲኦል ነው፣ እነርሱ ተጋጣሚያቸው ማን እንደሆነ ግድ የላቸውም፣ ሁሉም ቡድን ማሸነፍ ይፈልጋሉ ሲሉ ተናግረዋል። አክሎም ለ90 ደቂቃ በሲኦል ውስጥ ትኖራለህ በማለት አስተያየቱን ሰጥቷል። እንግዲህ አድማጮቼም በዛሬው ዕለት ምሽት የሚደረጉ ጨዋታዎች አሉ። በአውሮፓ ቻምፒየንስ ሊግ ማለት ነው። አንዱ ጨዋታ ይደረጋል። ይህም ጨዋታ ሊቨርፑልን ከቪያሪያል የሚያገናኝ ይሆናል። እሱን ጨዋታ እንድትከታተሉ እየጋበዝኩ እኔ ከወዲሁ እሰናበታችኋለሁ። አድማጮቼ ስለነበረን ቆይታ ከልብ አመሰግናለሁ። ከዛ ባለፈ በጣሊያን ሴሪ ቦሎኛ ከኢንተር ሚላን የሚያደርጉ ጨዋታ ምሽት 3 ሰዓት ከሩብ ይደረጋል። እነዚህን ጨዋታዎች ተከታተሉ በማለት እሰናበታችኋለሁ። ሰላም።